አማኑኤል ይቅር ባይ ነው።
እስመ ብዙኃን እሙንቱ ጽዋዓን ወህዳጣን ኅሩያን። ተከበሩ አባታችን ብፁዕ አቡነ ሉቃስ፣ ብፁዕ አቡነ ዮሐንስ፣ መልአከ ብርሃናት አባ ገብረ መድኅን፣ የተከበሩ አባታችን፣ የተከበራችሁ ዲያቆናት፣ መዘምራን፣ አባቶችና እናቶች፣ ወንድሞችና እህቶች በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን ጊዜውን ለምስጋና መርጦ እሱን እንድናመሰግን በእሱ ፊት ቁመን በእሱ ፊት ተገኝተን ለእሱ ምስጋና እንድናቀርብ የመረጠን አምላካችን ክብርና ምስጋና ለእርሱ ይሁን። ዛሬ የምንነጋገረው ከመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 14 ያለውን ኃይል መንፈሳዊ ቃል እንነጋገራለን። እስመ ብዙኃን እሙንቱ ጽዋዓን ወህዳጣን ኅሩያን፣ የተጠሩ ብዙዎች ናቸው፣ የተመረጡ ግን ምንድን ናቸው? አዎ ፎርሙላ የግድ ነው። Dash ይባላል በዚህ ሀገር በዚህ በትምህርት ቤትና ጥቂቶች ናቸው ይላል። ይህን ቃል አምላካችንና መድኃኒታችን ኢየሱስ ክርስቶስ ምሳሌያዊ በሆነ አነጋገር በመዋዕለ ትምህርቱ በመዋዕለ ሥጋዌው ወደዚህ መጥቶ ሲያስተምረን ሲመክረን ለእኛ እንዲገባን እንዲረዳን አድርጎ ያስተማረን መንፈሳዊና ሕያው ቃል ነው። ትልቁ ነገር መመረጥ ነው። እግዚአብሔር አምላካችን እያንዳንዳችንን በመጀመሪያም ሲፈጥረን ክቡርና ንጹሕ አድርጎ ሰውን በምሳሌ እንደ ራሴ አድርጌ ልፍጠር ብሎ የጠራው የወደደው ያከበረው በመልካም ቦታ ያስቀመጠው ሲሆን ነገር ግን ከታዘዘለት አልፎ ሌላ ሲፈልግ ሌላ ሲመኝ ከምድራዊ ንግስና ወደ ሰማያዊ ሲመለከት ወደ ፍዳ እንደሄደ ውብና ድንቅ ከሆነችው አገር ወጥቶ ወደማይዘልቀው መከራ እንደተጓዘ ረጅም ጊዜ ደግሞ በመከራ እንደኖረ መጽሐፍ ቅዱስ ይነግረናል። እንግዲህ በዚህ ጊዜ አምላካችንና መድኃኒታችን ኢየሱስ ክርስቶስ እውነተኛው ጌታ ጠርቶን ነበር። የሰውን ልጅ በሙሉ ለበጎ ነገር እንዲሆን ለመልካም ነገር እንዲሆን ጠርቶት ነበር። የሆነ ሆኖ ግን በተጠራበት መንገድ በጎ ሆኖ ስላልተገኘ ወደ ፍዳ ቢሄድም እንደገና ደግሞ አባት ነውና ሊክሰው ፈለገ። ወደደው፣ እንደገና ከበረው። በመጀመሪያ በምሳሌው የፈጠረው ሰው ሲሳሳትበት፣ ከቃሉ ሲወጣ፣ ከታዘዘው ሲያፈነግጥ እንደገና ደግሞ ምን ማድረግ ፈለገ መሰላችሁ? በሌላ መንገድ ደግሞ በሌላ መልክ ደግሞ ቃል ገባለት። ከልጅ ልጅ ተወልጄ በሜዳ ድዬ አድንሃለሁ የሚል አምላካዊ ቃል ገባ። ያንን ቃል ለመፈጸም ወደ መረጣት፣ ወደ አከበራት፣ ወደ እናቱ ወደ ቅድስት ድንግል ማርያም ሰው ሆኖ መጣ። ምን ሆኖ መጣ? አዎ ከነፍሷ ነፍስ ከስጋዋ ስጋ አምላክ ሰው፣ ያ ደግሞ መለኮታዊ ፍቅር የነበረው ንጉሥ ሊሆን የፈለገው ስጋ ደግሞ አምላክ እንዲሆን ሆኖ ፍላጎቱን አሟልቶ፣ የሚገርማችሁ ፍላጎቱን አሟልቶ መጣ ነው የሚለው። ታዲያ በዚህ ጊዜ የመጣበት ጊዜ ሊያስተምረን የፈለገ እኛ በሚገባን በምንወደው በሰርግ መሰለና ሊያስተምረን ፈለገ። ስለ ሰርግ ለእናንተ ከመንገር ይልቅ እናንተ ስለ ሰርግ ሌላ ሰው ቢያወራ ደስ ይላል። የሆነ ግን መጽሐፍ ቅዱስ ስለሆነ መጽሐፍ ቅዱስ እንዳለ ለመናገር ሞክራለሁ። መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች አለ። እንግዲህ ገዥ ንጉስ የሆነው ክፍል ሰርግ ሊያደርግ ስለፈለገ የቅርብ ጓደኞቹን፣ ለቤተ መንግስቱ ቀራቢ የሆኑትን ታዋቂ ሰዎችን፣ አዋቂዎችን፣ ጥሩ ጥሩ የሆኑ ሰዎችን መራረጠና በሉ እንግዲህ እናንተ ለዚህ ሰርግ የሚገቡትን ወደዚህ ጥሩ አላቸው። ወደ ሰርጉ። ይሄ እንግዲህ እያንዳንዳችን የምናደርገው ነው። በሞት ካልሆነ በቀር በሰርግ የሚቀርብ የሚወደድ ለዚያ ቅርብ የሆነ ነገር ተመርጦ ይጠራል። ስለዚህ የሚጠራውም ወገን ዘመድ ነው። ሰውየው ብቻውን ስራ ስለሚበዛበት በሉ እንግዲህ ለእኔ ይቀርባሉ የምትሉትን ለእናንተ የሚመቹትን መልካም የሆኑትን ለሰርጉ የሚመቹትን ሰዎች ጥሩልኝ ብሎ ያዛል ማለት ነው። ሰርጉ ተዘጋጀ፣ ፍሪዳው ታረደ፣ ሁሉ ነገር ተዘጋጀ። እነዚያ ሰዎች ግን ሲጠሩ የተለያየ ምክንያት አመጡ። አንዱ ስለ እርሻው፣ አንዱ ስለ ሚስቱ፣ አንዱ ስለ ልጆቹ፣ አንዱ ስለ ንግዱ በተለያየ ነገር ፈጠሩና አይመቸንም አሉ። በጣም አሳዛኝ ነው ይሄ አይደል? እያንዳንዳችሁ ሰርግ ደግዛችሁ ልጃችሁን ድራችሁ የምትወዷቸው ሰዎች ምክንያት ቢፈጥሩ ምን ትላላችሁ? ትበሳጫላችሁ። በጣም ነው የምትበሳጩ። ማንም ይበሳጫል። እንዲያውም በዚያ በኋላ ከእንግዲህ ከነገሌ ጋር ባልበላ ባጠጣ ይሻለኛል፣ መነጋገርም አያስፈልግም ብሎ ስልኩን ሁሉ ይዘጋል። ታዲያ ከተዘጋጀ በኋላ የሰርጉ ባለቤት ንጉስ እንግዲህ ሰርጉ ተዘጋጅቷል ተዘጋጅቷልና ይምጡ ሲላቸው የለም። ምክንያታቸው እነዚያ ሰዎች ቅርብ የሆኑት ለንጉሱ ቅርብ የሆኑት ገለጹላቸው። አልተመቸንም ብለዋል አሉ። እንዴት ሊሆን ይችላል? ይሄማ በጣም አስቸጋሪ ነው አለና በሉ እንግዲህ ሰርጉ ተዘጋጅቷል፣ ሁሉ ነገር ተዘጋጅቷል፣ ሁሉ ነገር አለ። በዚህ ምክንያት ሳይበላ ሳይጠጣ ስለማይቀር ውጡና ሂዱና በመንገድ ያገኛችኋቸውን ክፉዎችንም በጎዎችንም ጥሩና አምጧቸዋል። የሚገርም ነው። እድለኞች ናቸው። በመጽሐፍ ቅዱስ እንደዚህ ነው የሚለው፣ ክፉዎችንም በጎዎችንም፣ በጎ የሰሩም በጎ ያልሰሩም። በዚህን ጊዜ እንዴት ያለ ምርጫ እንደሆነ ተጠርተው መጡና ግቡ ተባሉ። ገቡ። አንድ ሕፃን ሆኜ የማስታውሰው ነገር አለ። በዚህ ጦርነት ጊዜ ነበርና በጦርነት ጊዜ እንግዲህ አንዳንድ ጊዜ እንዳይከፋቸው አንዳንድ ጊዜ ኢህአፓና ደርግ ጦርነት ገጥሞ ነበር በዚያ በበረሃ በአንድ ቦታ እና ሰርግ ተዘጋጀና ደርግ በዚህ አለ፣ ኢህአፓ በዚህ አለ። ጦርነቱ ተፋፍሟል። በዚህ ሰርጉ ሊዳር ጠፋ። ምክንያቱም ጦርነት ሲሆን ባለሰርገኛው በሙሉ ቀረ እና ምን ይደረግ ሲባል ያን ጊዜ ሽፍቶች ነው የምንላቸው ኢህአፓዎቹ ማለት ነው። መጡና ተሰብስበው ያን ሰውዬ እንደ ሚዜ አድርገው ዳሩት። ሚዜ ሆነው በደንብ አድርገው ከዳሩት በኋላ አባትየው የልጁ አባት የፈለጋቸው ሰዎች አይደለም ከሰርጉ የተገኙት፣ እንዲያው ዝም ብለው በዚያ በጉልበት የመጡ ጠመንጃ የያዙ ስለነበሩ ጨነቀውና ገብቶ ሲዘፍን ብሉልኝ ጠጡልኝ አለ። ብሉልኝ ጠጡልኝ ካለ በኋላ ኧረ ወዲያ ወዲያልኝ አለ። እንዲወጡለት ደግሞ ይፈልጋል። ወዲያልኝ አለ። ስለዚህ ያ ንጉስ የጠራቸው ሰዎች ቀርተው ሌሎች ሰዎች ገቡ። ይሁን እንጂ አምላካችንና መድኃኒታችን ኢየሱስ ክርስቶስ የመጣው ለዓለም ነው። ለሁሉም ስለነበረ ምርጫ አልነበረውምና ንጉሱ በሚገባ መንገድ ነው የሄደው። እነዚያ መጥተው ያን ሰርግ አከናወኑት። ስለዚህ ያ ገብቶ ካየ በኋላ ከተረዳ በኋላ በእርግጥ በዚያ በኩል አንድ ያልተዘጋጀ ሰው አለ የወጣ ቢኖርም የሆነ ሆኖ ግን ገብቶ ካየ በኋላ የተጠሩት ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው አለ። ይህ ቃል ሁላችንንም የሚያይ የሚመረምር የሚዳስስ የሚጎበኝ በወጣንበትና በገባንበት ተከትሎን የሚሄድ ለመመረጥ ተጠርተናል። ሁላችንም ያልተጠራ ሰው የለም። በወልድ ውሉድ በክርስቶስ ክርስቲያስ የተባለው ቀርቶ በዓለም ላይ ያለው የአዳም ልጅ ሁሉ በሙሉ ተጠርቷል። ለመንፈሳዊ ግብዣ ለመንፈሳዊ ሕይወት ተጠርቷል። ይህን ግብዣ ለማክበር መዘጋጀት የሚገባው የእያንዳንዱ ሕይወት የእያንዳንዱ ሰው መሆን ይገባዋል ማለት ነው። ይሁን እንጂ እንግዲህ በዚህ አይነት ቃል የሰርጉ ጉዳይ እናንተ ከመጽሐፍ ቅዱስ ከማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 14 ያለውን ብታነቡት የመጽሐፉ ቃል ወይም ደግሞ የመጽሐፉ ይዘት ያነጋገሩ ስልት በዚህ አይነት መልክ ተቀምጦ ባገላለጽ በጥሩ መልክ በጥሩ አንደበት ሊገለጽ ይችላል። እናንተም ሊገባችሁ ይችላል። ወደ ሌላው መንገድ ስነድ ግን ይህ ንጉሥ የተባለ ማን ነው? ንጉሥ የተባለው አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። የተላኩት እነማን ናቸው? ነቢያት። ይወርዳል፣ ይወለዳል። ክርስቶስ ወደዚህ ዓለም ይመጣል፣ ለሰው ልጆች ይሞታል፣ ይሰቀላል፣ ደሙን ያፈሳል፣ ትንሣኤያቸውን ያበስራል የሚል ቃል ሕያው ቃል የተነገረበት ነው። ትንቢተ ነቢያት ሲናገሩ በሰይፍ ቀረደዷቸው። መቀበል አልፈለገም። ስራችን ያወዝነናል። የእናንተ ቃል ከዚህ ዓለም ኑሮ፣ ከዚህ ዓለም ሀብት፣ ከዚህ ዓለም ጣጣ፣ ከዚህ ዓለም ችግር ሊያወጣን አይችልም። ስለዚህ ያወዘናችሁን አሉና በሄዱበት እየተከተሉ ይገርፏቸው ጀመር። ቀጠሉና ደግሞ ደቂቀ ነቢያት የሚባሉ ደግሞ ሌሎች ደግሞ ተላኩ። እነሱንም በዚሁ መልክ አስተናገዷቸው፣ ሰደቧቸው፣ ገረፏቸው፣ መቷቸው፣ አንገላቷቸው። ወደ ክርስቶስ ደግሞ ስንመጣ ሐዋርያት ተላኩ። ክርስቶስ በእውነት በዚህ ዓለም መጥቷል። ክርስቶስ በዚህ ዓለም ለእውነት ተሰቅሏል። ክርስቶስ በዚህ ዓለም ለሰው ልጆች ድህነት አድርጓል። ይህ ዓለም ከንቱ ነው፣ ይህ ዓለም ዋዛ ነው፣ ይህ ዓለም ኃላፊ ነው፣ ይህ ዓለም ጠፊ ነው ብለው ሲያስተምሩ እንዴት እንደዚህ ትላላችሁ? የዚያ ሰውዬ group ናችሁ ብለው ገረፏቸው፣ እንደ ሽንኩርት ከተፏቸው፣ ስልቻ ወጧቸው፣ አቆማዳ ወጧቸው ልበል መሰል። በቤተ ክርስቲያን የሚገኙ መምህራንም በዚሁ አይነት መልክ አስተማሩ፣ ሊቃውንት አስተማሩ። እነሱ ሁሉ መቀበል አቃተ። አምላካችን በዚህ ጉዳይ አዘነና በሉ እንግዲህ ይህንን የማያከብሩ ከሆነ አውጧቸዋል። ምርጫው የሚገርማችሁ ለአብርሃም ልጆች ነበር። የአብርሃም ልጆች ተመርጠው ወደዚህ ሲመጣ ለእስራኤል ትንቢት የተነገረላቸው ሱባዔ የተቆጠረላቸው ሰዎች ነበሩ። ሊቀበሉ አልፈለጉም፣ መቀበል አልፈለጉም። ስለዚህ ወጣለና ጉንድሾችን ማለት በሃይማኖት ትክክለኛ ያልሆኑ ሃንካሶችን ኑሮ የተወላገደባቸው እውሮችን ይላል ማየት የተሳናቸው ማለት በአይነ ሕሊና የማያዩ በአይነ ስጋ ብቻ ሰውን በሰው ላይ የሚፈርዱ እነሱን ሁሉ ጠራና እውነተኛው አምላካችን ምን አደረጋቸው? ለወጣቸው። አሁንም እግዚአብሔር አምላክ በቤታችን በውስጣችን ተገኝቶ ይለውጠን። መለወጥ ያስፈልጋል።
እግዚአብሔር አምላካችን ሁላችን ጠርቶናል። መመረጥ ግን ያስፈልጋል። በእግዚአብሔር ፊት ደግሞ ለመመረጥ የሚገርማችሁ ክራይቴሪያው ቀላል ነው። ንጹህ ልብ ብቻ ነው። ቅንነት ብቻ ነው። ነገሮችን በየዋህነት ማየት ብቻ ነው። በመንፈሳዊ ነገር ብልጣ ብልጣ ለመሆን ብቻ ነው። እመቤታችን ስትናገር እነሆ የባሪያይቱን ውርደት ተመልክታልና ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል ነው ያለች? ብፅዕት ይሉኛል። ምን ስለሆነች? ስለተመረጠች። እግዚአብሔር መርጦሻልና። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። በዚህ ዓለም ብዙ ወርቅ ያላቸው፣ ሀብት ያላቸው፣ የነገስታት የመኳንንት ዘሮች፣ ሀብታም የሆኑ፣ ውበት ያላቸው፣ የሚደነቁ ብዙ እህቶች፣ ብዙ ሴቶች ልጆች ነበሩ። እግዚአብሔር ግን በአማን ነጸረ እግዚአብሔር ምስራቀ ወምዕራበ ሰሜነ ወደቡበ። በእውነት እግዚአብሔር ምን አለ? ተመለከተ፣ ተነፈሰ፣ አሻተተም። ተመለከተና እንደሷ ያለ ስላልተገኘ ምን አላት? ከስጋዋ ስጋ ከነፍሷ ነፍስ አድሮ ምን አለ? ተዋሃዳት፣ መረጣት። እመቤታችን ስትመረጥ እንዲሁ ዝም ብላ አይደለም። ትንቢተ ኢሳይያስን ስታነብ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል እያለ ትንቢተ ኢሳይያስ የተናገረውን ስታነብ የሚገርማችሁ ከዚያ ደርሼ አለች። ከዚያ ቦታ ደርሼ ውሃ ቀድቼላት፣ እግሯን አጥቢያት፣ ታዝዣት ለዚያች እናት አገልጋይ ሁኜ እያለች ስትመኝ ምን ሆና ተገኘች? ራሷ። ቅንነት ያስፈልጋል። የክርስትና ሕይወት አንዱ ትልቁ ቁም ነገር ቅን መሆን ነው፣ ደግ መሆን ነው፣ የዋህ መሆን ነው። እግዚአብሔር ሲመርጥ፣ እግዚአብሔር ሲጠራ ከአረመኔነትም ሊጠራ ይችላል። አንዳንድ ጊዜ ሰዎች በተፈጥሯቸው ሽፍታ ሊሆኑ ይችላሉ። እንደ መተዳደሪያ አድርገውት ቀመኞች ሊሆኑ ይችላሉ። ግን የሚመረጡበት ጉዳይ አላቸው። ከሽፍታ ማን እንደተመረጠ ታውቃላችሁ? ፈያታዊ ዘየማን ሕይወቱን ሙሉ ሲቀማ፣ ሲቀጥፍ፣ ሲያጭበረብር ነው የኖረ። ግን ቅንነት ነበረው። የሽፍታም ቅን አለው መሰላችሁ ይመስላችኋል? እመቤታችን ተሰዳ ልጇን ይዛ ወደ ግብፅ ስትንከራተት ታቅፎ ልጇን የቀሟትን ጫማውን ልብሱን የቀሙት እንመልስላቸው፣ ዛሬ የኔ ተራ ይሁን፣ ዛሬ ይሄ ገንዘብ ሌላው ያንተ ቀን ይሆናል፣ ዛሬ ይሄ የኔ ቀን ሆኖ እንመልስላቸው ነው ያለው። ያ ቅንነት ምን አደረሰው መሰላችሁ? በቀኝ ጻድቃን ሰማዕታት ማለት የተመረጡ ነቢያት፣ ትንቢት የተናገሩ ነቢያት፣ ምስጢር የተረጎሙ ነቢያት፣ ታምራት የሰሩ ነቢያት እነ ሙሴ ሳይቀድሙት ምን አለ? አንተኑ ትቀድሞ ለአዳም በዊአ ውስተ ገነት፣ አንተ አዳምን ቀድመህ ትገባለህ። አምላካችንና መድኃኒታችን ኢየሱስ ክርስቶስ እኮ ወደዚህ ዓለም የመጣው ለአዳም ልጆች ነው። ግን ከእሱ ልጆች ደግሞ በሥጋ የተወለደው ሽፍታው ቀድሞት ያን የታጠረ በር ሰብሮ ገባ። አይገርማችሁ? ይደንቃል። የእግዚአብሔር ስራው እጹብ ድንቅ ነው። ስለዚህ ይሄ ምን ማለት ነው? መመረጥ ነው። ምርጫ እንዲሁ እግዚአብሔር አምላክ የሰው ልጅ በሙሉ ጠርቷል። ምርጫ ግን ከኔና ከናንተ የልብ ቅንነት ሲኖር ይመርጠናል። ምርጫው ደግሞ የሚገርማችሁ እንደዚህ ዓለም ከፍተኛ ውድድር አይጠይቅም፣ ሩጫም አይጠይቅም፣ ምንም አይጠይቅም። ግን ቅን ቅን መሆን፣ ደግ መሆን፣ ውስጣችን ከፍተን ለሱ መስጠት፣ በውስጣችን የሱ ፍቅር እንዲመላለስ ማድረግ፣ ይህን ያደረግን እንደሆነ ቅሩብ እግዚአብሔር ምን ይላል? ለየውሃነ ልብ።
ልባቸው የዋህ ለሆነ ሰዎች እግዚአብሔር ቅርብ ነው ይላል ክቡር ዳዊት። አዎ እግዚአብሔር አምላክ ኢየሱስ ክርስቶስ ጽዮን የተባለችውን አገር፣ ጽዮን የተባለችውን እመቤት፣ ጽዮን የተባለችውን መረጣት። ዛቲ ይእቲ ምዕራፌ ለዓለም፣ ይቺ ለዘላለም ማረፊያ ትሆን ዘንድ። ማንም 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 ቢል ከእሷ ማረፊያነት እሱ ከመረጣት ውጭ ልንወጣ አንችልም። ስለዚህ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው ነው። እንግዲህ እግዚአብሔር ምርጫው ብዙ ነው። ነፃነትን ሰጥቷል ለሰው ልጅ። ለሰው ልጅ እያንዳንዱን ነፃ አድርጎ አስቀምጧል። በበረከት ጎብኝቷል። የተሰጠውን ጸጋና በረከት አክብሮ ይዞ ተንበርክኮ ለእውነተኛው አምላክ ያገለገለ እንደሆነ ይመረጣል። ከክፋትም መመለስ ካለብን ችግርም መወገድ የጥንት አባቶች ሲናገሩ ሳይፈሩ ሳያፍሩ በትክክል ይናገሩ ነበር። ለምሳሌ ዮሐንስ ሲያስተምር ምንድን ነው ያላቸው? እናንተ የእፉኝት ልጆች እንድትድኑ ማን ነገራችሁ አለ። ለመዳን የፈለጋችሁ ይህንን የነገራችሁ ማን ነው የሚል ሲላቸው ምን እናርግ ነው ያሉ። ወደ እግዚአብሔር የሄዱ ሰዎች፣ ወደ ቤተ እግዚአብሔር የተጓዙ ሰዎች ምን እናርግ? ዮሐንስ ዛሬ ካህኑ፣ ያን ጊዜ የነበረው ካህን ዛሬም አለ። እግዚአብሔር ስራውን አላቋረጠም። ያን ጊዜ የነበረው አዳም አሁን አለ። ያን ጊዜ የነበረው ሊቃነ ጳጳሳት አሉ። ያን ጊዜ የነበረው ጴጥሮስ ዛሬም አለ። ያን ጊዜ የነበሩ ሐዋርያት ዛሬም አሉ። ምናልባት በእኛ ዓይን ስናይ ልባችን ንጹሕ ካልሆነ ሙሉ መስሎ ላይታየን ይችላል። እግዚአብሔር ግን በዘመናችን ያቆየን እነ ጴጥሮስን የቆየ በዚህ የነበሩትን በዚህ አይነት መልክ ነው። ስለዚህ እኛም ዛሬ እንድንመረጥ ምን ማድረግ አለብን? ቅን ሁነን መገኘት አለብን። ፍቅር ሁነን መገኘት አለብን። አዎ እርስ በርሳችን እኔ ስላችኋለሁ ይላል። ትእዛዜ ይህች ናት፣ አዲስም አይደለችም። እርስ በርሳችሁ ተፋቀሩ፣ እርስ በርሳችሁ ሕይወት ይኖራችሁ፣ እርስ በርሳችሁ ሰላም ይኖራችሁ፣ እርስ በርሳችሁ ልመናችሁን ለእግዚአብሔር አቅርቡ እያለ እውነተኛው ጌታ ያስተምረናል። ስለዚህ ሲያስተምረን እኛ ራሳችን ለዚህ ትምህርት ብቁና ዝግጁ ሆነን ለመገኘት ጥረት ማድረግ አለብን ማለት ነው። እንግዲህ እመቤታችን ተመርጣለች። ብዙ ሰዎች እነ ኤልሳቤጥ ተመርጠዋል። ምርጫቸው ለየት ያለ ነው። በደረጃ ነው የተመረጡ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ የመረጣት ቅድስት ድንግል ማርያምን ነው። ስለዚህ የሚገርማችሁ ቤቷንም የሰራላት እውነተኛው አምላክ ስለመረጣት ቤቷን በሶስት ነገር አድርጎ እንደ ሰም የሚሳብ እንደ ጎማ የሚለጠጥ አድርጎ ሰራላት። በሶስት ድንጋዮች በሶስት ህንፃ ሰራላት ነው የሚለው። ቤቷን አከበረ ነው የሚለው። እውነተኛው አምላክ ባይመርጣት ኑሮ፣ ባያከብራት ኑሮ፣ ባያገናት ኑሮ ይሄ ሁሉ አላስፈላጊ ሆኖ ነበር። ግን እሱ ያከበረውን ማን ሊንቅ ይችላል? ማን ሊያዋርድ ይችላል? ስለዚህ እያንዳንዳችን የክብሩ ወራሽ ለመሆን ከፈለግነ እናቱን ማክበር አለብን። እናቱን መውደድ አለብን። ልንመረጥ ካስፈለገ ምርጫችን በእሷ በኩል መጓዝ አለብን ማለት ነው። ይሄ መጽሐፍ ቅዱሳዊ ነው። ወይትመሃለሉ በቅድመ ገጽኪ፣ በፊትሽ ይንከባለላሉ ይላል። በፊትሽ ይገርማቸዋል። እዚህ መጥቶ ከምንጣፉ ከዚህ ካጸዱ ከዚህ ከቤተ መቅደሱ ደጃፍ ክብልል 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 ብሎ ጥያቄውን አቅርቦ ይሄድ ጥያቄ ይመለሳል። ይህን ጥያቄ ለማግኘት የእያንዳንዱ ምን መሆን አለበት? መመረጥ አለበት። ቅን መሆን አለበት ማለት ነው። እና ቅን ሆነን እንድንገኝ እግዚአብሔር ይርዳን። ትልቁ ቁም ነገር በቅንነት የሚደረግ ነገር፣ በየዋህነት የሚደረግ ነገር በብልጣብልጥ ከሚደረገው ቅን ሆኖ መገኘት ብናጠፋ እንኳን ቅን ሆነን ከተገኘነ እግዚአብሔር ይቅር ይለናል ማለት ነው። እና ቅንነት የግድ አስፈላጊ እንደሆነ በእውነት መገንዘብ አለብን ማለት ነው። እስራኤል ክርስቶስ ወደዚህ ዓለም ሲመጣ በእውነቱ ትንቢት ተነግሮላቸው ነበር። ግን እነሱ የፈለጉት እኛን የሚያከብር፣ ለእስራኤል ለውጥ የሚያመጣ ሌላም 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 ምኞት ነበራቸው። ግን ከዚህ ሲመጣ ምንድነው ያሉት? የለም፣ አባቱንም የምናውቅ እናቱንም የምናውቅ፣ ስለዚህ እንዴት ሊሆን ይችላል አሉና ጸሐፍት ፈሪሳውያን የሕጉ ተቆርቋሪ ሆነው ነው የቀረቡ። የሙሴ ሕግ ፈረሰ ብለው ነው የቀረቡ። ይሄ ምነው ምን ለመሆኑ አለመመረጥ ነው። አዎ፣ የሙሴ ሕግ ሁልጊዜ የክርስቶስ ተቃዋሚ ሆኖ ቢመጣ እያንዳንዱ ሰው እንደማይከተለው የታወቀ ነው። ግን የክርስቶስ ደጋፊው መስሎ ነው የሚመጣ። ምን ይላል መሰላችሁ? በስሜ ብዙኃን ይመጽኡ፣ በስሜ ብዙ ሰዎች በስሜ ይመጣሉ። ነገር ግን ክርስቶስ በበረሃ አለ፣ በዚህ አለ ይሏችሁ ምን አለ? አትመኑ። የሰማይ መልአክ እንኳ ወርዶ ቢነግራችሁ አትቀበሉ የሚል ቃል ነው የተናገረው። ይሄ የምርጫ ጉዳይ ነው። መቀበል፣ ማየት፣ መውደድ፣ በመጣ በሄደ ሁሉ እንትን ማለት ትንሽ አንዳንድ ጊዜ ክርስቲያኑ እንደዚህ እንደ አሜሪካ ዜና ሲዛመም ይውላል። ያ ከቤተ ክርስቲያን ውጭ ነው። ምዕመናን ከብረት የጠነከሩ ነው መሆን ያለባቸው። ጠንካሮች መሆን ያስፈልጋል። መመረጥ አለባቸው። ለምርጫቸው ደግሞ ጊዜያዊ ነገር አይደለም የሚያስፈልጋቸው። ጠንካራ ልብ፣ ቅንነት ያለው ሕሊና፣ ጥሩ የሚያስብ፣ ሁሉን ለበጎ የሚያደርግ ያስፈልገና ማለት ነው። እና እንግዲህ በእውነት እንግዲህ አባቶች ይጨምሩበት ይሆናል። ሁላችንንም በዚህ አይነት መልክ እንግዲህ አቅሜ የፈቀደውን የምናገረው ይሄን ነው። በእውነት ጥሩ ቦታ ነው። ቅንነት ያለበት ቦታ ነው። ምስጢር የሚተረጉምበት ቦታ ነው። እኔ የመጣው ብዙ ቀኔ ነው፣ ብዙ ጊዜ ነው በዚህ ሀገር። የሆነ ሆኖ ግን ብዙ ወጥቼ አላውቅም። እንደዚያ መጻጉዕ ባልጋው ተቀምጦ እንትን እንዳለው ከዚያው ከቦታው አልለቅም ብዙ ጊዜ ወደዚያ አልሄድም። አሁን ግን እዚህ ስመጣ በጣም ነው ደስ ያለኝ። ጠዋት ኪዳን የሚደረስበት፣ ቅዳሴ የሚቀደስበት፣ የምህላ ጸሎት የማታ የሚደረግበት ቤተ ክርስቲያን በዚህ ሀገር አለ ለማለት አያስደፍርም። ሌላው ደግሞ መለድ ብሎ የሚቀደስበት፣ በ6 ሰዓት ተገብቶ በአሁኑ ሰዓት የሚወጣበት አንደኛ የአባቶች ጥንካሬ፣ ሁለተኛ የእናንተ መታዘዝ፣ መልካም ሰዎች በመሆናችሁ ወደዚህ መጥታችሁ ጧት ስጋ ወደሙ ተቀብላችሁ ብዙ አሁን በዚህ በውጭ ሀገር ልጆች የሚገርማችሁ ከረሜላ ሻይ እየጠጡ እየመጡ ነው የሚቆርቡ። ለምን? አርፍዶ ስለሚቀርብ ልጆች እየተሳሳቱ እየሄዱ ይጠጣሉ፣ ይበላሉ። ይሄ ግን ጧት በመሆኑ መለድ ብለው ቆርበው አሁን ወጥተው እየተጫወቱ የሚያደርጉትን እያደረጉ እነሱም ስርዓተ ቤተ ክርስቲያንም ሕገ ቤተ ክርስቲያንም ተከብሮ በእውነት የተደረገው ጥሩ ነው። ስለዚህ በእውነት ጥሩ ቦታ ነው። ከምንሰማው ጌታ ኢየሱስ ክርስቶስ ሐዋርያትን ሲጠራ አንዱ አንዱን ነው የጠራ፣ አንዱ አንዱን እንትን ያለ ይጠራ የነበረ ምንድን ነው ያለው? ክርስቶስ ወደዚህ ዓለም መጥቷል፣ መሲሕ አዳኝ ክርስቶስ ወደዚህ ዓለም መጥቷል ብለው ሲነግሮት አንደኛው ምን አለ? ከየት? ከናዝሬት። ከናዝሬት መልካም ነገር ሊወጣ ይችላልን አለው። ሌላ መልስ አልመለሰለትም። መጥተህ እይ ነው ያለው። መጥቶ ማየትን የመሰለ ነገር የለም። እንዲህ አይነት ጸጋ ያለበት የለም። እንዲህ አይነት በረከት የፈሰሰበት ቦታ የለም። ስለዚህ በእውነት ትልቅ ቦታ ነው። ጸጋ የሞላበት ቦታ ነው። እግዚአብሔር አምላክ ይህን ጸጋችሁን በአባቶች በረከት፣ በመላእክት ጸጋ፣ በመላእክት ጠባቂነት ተጠብቆ እንዲኖር የእሱ ቅዱስ ፈቃድ ይሁንልን። እና እንግዲህ አሁን ደክሟቸዋል እና ይጨምሩበታል። ግን አንድ ጊዜ ተነስተን የእመቤታችን መዝሙር እንዘምራለን። ለእናንተም exercise ነው። አዎ፣ እና በደንብ ታጨበጭባላችሁ። አዎ፣ ከደከማችሁም ቁጭ ብላችሁ ማለት ትችላላችሁ። ለእናንተ እንድትዝናኑ ነው እንጂ አትለይን የሚል ነው።
አትለይን አትለይን ድንግል ሆይ ድረሽልን። አትለይን አትለይን ድንግል ሆይ ድረሽልን። ከዲያብሎስ እጅ አንቺ አድኝን፣ ምሕረት ከልጅሽ ለምኝልን። ከዲያብሎስ አንቺ አድኝን፣ ምሕረት ከልጅሽ ለምኝልን። አትለይን አትለይን ድንግል ሆይ ድረሽልን። አትለይን አትለይን ድንግል ሆይ ድረሽልን። ከዲያብሎስ እጅ አንቺ አድኝን፣ ምሕረት ከልጅሽ ለምኝልን። ከዲያብሎስ አንቺ አድኝን፣ ምሕረት ከልጅሽ ለምኝልን። አትለይን አትለይን ድንግል ሆይ ድረሽልን። አትለይን አትለይን ድንግል ሆይ ድረሽልን። ከዲያብሎስ እጅ አንቺ አድኝን፣ ምሕረት ከልጅሽ ለምኝልን። ከዲያብሎስ አንቺ አድኝን፣ ምሕረት ከልጅሽ ለምኝልን። እናታችን ከልጇ ከወዳጇ ከአምላኳ ከፈጣሪዋ ምሕረትና ምልጃ ታድርግልን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን መልአከ አርያም። እሺ፣ መልአከ ብርሃን አርሜያለሁ። ቃለ ሕይወት ያሰማዎት፣ ቃለ ሕይወት ያሰማልን። ለእናንተም ደግሞ የሕይወት ቃል ስለሰማችሁ ውስጣችሁን